ዳግም ለማሂ እህቴ ይህ ቤት ያምራል አይደል ብሎ ይጠይቃታል። አዎ ያምራል ዳግም፣ ነገር ግን አሁን አበጅሽም ስለመጣች እኛ ራሳችንን መቻል አለብን። ትንሽዬ ቤትን ብትሆን ራሳችንን ችለን ተከራይተን መኖር አለብን ትለዋለች። ዳግም ደግሞ መልሶ አበጅሽ ለምን መጣች? ለምን ተመልሳ አትሄድም? ይላታል። እሷ ደግሞ እንደ እሷ እኮ አበጀሽ በጣም ከብዙ ወንዶች አይን ውስጥ ስለገባች በጣም አስቸጋሪ ነው። አሁን ራሱ ጠፍታ ነው የመጣችው። ስለዚህ ተመልሳ መሄድ አትችልም። ምክንያቱም ትንሽ ገንዘብ ስለወሰደች ወንዶቹ በዙሪያዋ እየከበቧት ነው። ስለዚህ ተመልሳ መሄድ አትችልም ትለዋለች ማለት ነው። ነገር ግን እሱ ቤቱን ያሰበው ይመስለኛል። እህቴ እኔ ላንቺ ከዚህ የተሻለ ቤት ከዚህ የተሻለ ኑሮ እንድትኖሪልኝ ነው የምፈልገው ብሎ ስላት ለማሂ፣ ማሂ ደግሞ አዎ አውቃለሁ ወንድሜ፣ ለእኔ የተሻለ ህይወት እንድኖር የማታደርገው ነገር የለም፣ ደግሞም አምንብሃለሁ ትለዋለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። ይህ ቪዲዮ የሚደርሳችሁ ሁላችሁም like እና subscribe እንድታደርጉ እጠይቃለሁ ማለት ነው። Like እና subscribe እያደረጋችሁም ስለምታበረታቱኝ ከልብ አመሰግናለሁ ቤተሰቦቼ። ለማንኛውም እንግዲህ ዮአዳንም በጣም እያሰበችና እየተጨነቀች ነው። ሳሚ ምን ሆነሽ ነው? ለምንድን ነው የምትጨነቂው? አይዞሽ እያላት ነው ያለው። እሷ ግን ማንም እንዳጽናናት አልፈለገችም። ሁሉም ሰው ሲያጽናና በነገራችን ላይ በእሷ ቦታ ሆኖ ማንም ማለቴ እሷ ከራሷ ውጪ ማንም ሊያቅላትና ማንም ሊረዳት እንደሌለ ወይም በእሷ ውስጥ ሆኖ የእሷን ጉዳት ማንም የሚያውቀው ሰው እንደሌለ እያደረገች ነው የምትገልጸው። ነገር ግን ሁሉም ካጠገቧ ናቸው። እሷ እንዳደረገችባቸው እሷ እንደበደለቻቸው አይደሉም። ሁላቸውም ዮአዳንም ሳሚም ማሂም በጣም ብዙ ነገር አድርጋቸዋለች እሷ እናቷ። ነገር ግን አሁን በተጨነቀችና በተጠበበች ጊዜ ሁላቸውም ከጎኗ ናቸው። እሷ ግን ይህ ነገር እስካሁን ድረስ ሊገባት አልቻለም። ብቻ ያው ተጎድታለች፣ አልተጎዳችም ማለት አይደለም። አንዳንድ ጊዜ የሀብታም ወይም ጥሩ ህይወት እየኖረን ከዛ ሳናስበው እንደዚህ ሁሉንም በአንዴ ስናጣው ማንም መጥቶ ቢያጽናናን ማንም መጥቶ ምንም ቢለን አይገባንም። ምክንያቱም ከመጀመሪያው መጥፎ ነገር አይተን አይደለም ያደግነው። ከመጀመሪያው like ከልክ ያለፈ አስተዳደግ ስናድግ መከራ ሲመጣ እንደዚህ መቋቋም ያቅተናል። እና አሁንም ሊዲያ ጋር እየተፈጠረ ያለው እንደዚህ አይነት ነው። ሁሉም መጥቶ ቢያጽናኗት ሳሚ፣ ዮአዳን፣ ማሂ ሁሉም እየጠየቋት ነው። ነገር ግን እሷ በፍጹም በፍጹም ነው የምትለው ማለት ነው። ለማንኛውም እንግዲህ ሳሚም አይዞሽ እያላት ነው። ዮአዳን ደግሞ አበጀሽ ጋር መንገድ ላይ እየሄዱ አበጀሽ በነገራችን ላይ በጣም የምታስቅ ልጅ ናት እና አረ ደክሞኛል ምናምን ትላታለች። እንዴ ምን ሆነሽ ነው የደከመሽ? አንቺ እኮ ገና ልጅ ነሽ፣ ምን ሆነሽ ነው ምናምን ትላታለች ዮአዳን። እሷ ደግሞ እኔ ነኝ ልጅ፣ እኔ እኮ ትልቅ ሰው ነኝ፣ ከአንቺም እበልጣለሁ፣ ምን ሆነሽ ነው እንደዛ የምትይኝ ምናምን እያለቻት እየተሳሳቁ እያለ ከዛ ማሂ ጋ ትሄዳለች ማለት ነው። ማሂ ጋ ትሄድና እህቴ ማሂ ምን ነገር ላግዝሽ፣ ምን ላደርግልሽ ስትላት በፍጹም ምንም ነገር አታግዥኝም፣ ምንም ልታደርግልኝ አትችይም ትላታለች። ያው ማሂና እሷ ተገናኝተው ከተሳሳሙ ሰላም ከተባባሉ በኋላ አብሮ ትንሽ ቁጭ እንዳሉ ምን ላግዝሽ፣ ምን ላደርግልሽ ስትላት አይ ምንም ነገር አልፈልግም ትላታለች ማለት ነው። በነገራችን ላይ ከዛ በፊት ያው የገጠር ልጅ ስለሆነች ብዙ ነገር ምን ያኔ ብዙ ስለ ከተማ አታውቅም እና ከገጠር ያመጣችው ቆሎ ስለነበራት ከሊዲያና ከእናቷ ጋር ትሄዳለች ማለት ነው ከክላሳቸው። ከዛ ትሄድና እቺ ሴትዮ ኩርምት ብላ ተቀምጣ አሳዝናኛለች እና ከገጠር ያመጣሁት ምግብ አለ እባክሽን ልስጣት ትላታለች ለሊዲያ ማለት ነው። ሊዲያ ደግሞ ያው የለመደችውን መጥፎ ንግግር ከፍ ዝቅ አድርጋ ትናገራታለች። ባክሽ ውጭ ወደዛ ሂጂ ወደዛ ምናምን ስትላት እኔ እኮ ምንም ፈልጌ አይደለም፣ ነገር ግን እንደው ስላሳዘነችኝ ከገጠር ያመጣሁት ቆሎ ስላለ እሱን ልስጣት ብዬ ነው ስትል በፍጹም ሊዲያ ልትቀበል አልቻለችም። አስወጣቻት ከ class። ከዛ ወጥታ ነው እንግዲህ ከእህቷ ጋር የተገናኘችው። እህቷ ናት አላቅም ብቻ ማሂ ምኗ ናት። ለማንኛውም ምንም ነገር አልፈልግም ነይና ምግብ እንስራ ማር ቤት ትላታለች። ሳሚ እዛው አብሯቸው ስለነበረ አበጀሽ ቤተሰቦችሽን እንደዚህ ነው የምትንከባከቢው ምናምን ይላታል። እየቀለደም ነገር ይመስለኛል ሳስበው። ምክንያቱም ሳሚ ራሱ የሆነ ነገር ሳይፈልግ አይቀርም ከሷም። እኔ ሳሚ አሁን አሁን እያስጠላኝ መጥቷል። ለምን አትሉም? እንዴት ይሁዳንን እያፈቀራት ዮአዳንን ያፈቅራታል ይወዳታል አይደለ? እንዴት ለመድፈር ሞከረ ነው እኔ ያልገባኝ ነገር። እንዴት እንደዛ ሊያደርግ ሞከረ ማለቴ አልገባኝም። ምን አስቦ ነው? ምን ፈልጎ ነው እንደዛ ያደረጋት? I don't know። እኔ በጣም ግራ ገብቶኛል ማለት ነው። ውድና የተከበራችሁ ቤተሰቦች ምክንያቱም አንድን ሰው የምትወዱትና የምታፈቅሩት ከሆነ በግድ የሆነ ነገር አስገድዳችሁ ከዛ ሰው ልትወስዱ አትችሉም። ሳሚ ግን እንደዛ ነው ሲያደርግ ያየሁትኝ እና ለማንኛውም አበጀሽም ራሱ አልወደደችውም ማለት ነው። ቤተሰቦች እንደዛ ነው የምትንከባከቢ ምናምን እያላት እያለ ይሄ ደግሞ መንከባከብ ነው እንደ ምን አደረግኩኝ ምናምን እያለችው ሁለቱ ወደ ማር ቤት ይሄዳሉ ማለት ነው። ማር ቤት ሄደው እንግዲህ ያው ምግብ ለመስራት ነው ደፋ ቀና እያሉ ነበር ማለት ነው። ከዛ ሳሚ ቤዛ ጓደኛውን ያገኛታል ማለት ነው። ቤዛ ጓደኛውን ያገኛትና ያው እንግዲህ ለምንድን ነው የማትወጣው? ለምንድን ነው የማንገናኘው? ምናምን ምናምን እያለች ጠይቀዋለች። እኔ አሁን ከዚህ ቤተሰብ መውጣት አልፈልግም፣ ወይም ከዚህ ቤተሰብ መራቅ አልፈልግም፣ ከግሩም ቤተሰብ መራቅ አልፈልግም። እነሱ በችግሬ፣ በጭንቀቴ፣ በመከራዬ ጊዜ ሁሉን ነገሬን ተቀብለውኝ አብረውኝ ነው ያለፉት። ስለዚህ እኔ ከእነሱ በፍጹም ልርቅ አልፈልግም ትለዋለች። እኔ አውቃለሁ እነሱ ብዙ ነገር እንዳደረጉልህ አውቃለሁ፣ ነገር ግን በዚህ ደረጃ መስዋዕትነት መክፈል የለብህም ስትለው no no no፣ እኔ ከዚህ ቤተሰብ ሳይስተካከል አልወጣም፣ ነገር ግን እኔ አንድ ነገር እንዳስቸግርሽ ወይም ላስቸግርሽ እፈልጋለሁ ይላታል። ምንድን ነው? በፍጹም ችግር የለውም፣ እኔ እናንተ ጓደኛሞች አይደለን? ስለዚህ የምችለውን ያክል አደርጋለሁ ትለዋለች። Okay እንደዛ ከሆነ ሂሩት ስለታመመች ያ በጣም ታማ ራሷን ስታ paralyze ትሆናለች። ስለዚህ ከእናንተ ሐኪም ቤት መጥታ እንድትታከም እፈልጋለሁ ይላታል። እና ምን ችግር አለ ታዲያ? ይሄ እኮ እኔን ሳትጠይቀኝ ሄዳ መታከም ትችላለች ስትለው no እንደዛ ማለት እንደዛ ሳይሆን እሷ የሆነ የሆነ ወንጀል ስላለባት ፖሊሶች ስለሚፈልጓት ያው በድብቅ እንድትታከም ነው የሚፈልገው። እንደ ምን እያልክ ነው? ወንጀለኛ ናት እያልከኝ እኮ ነው ምናምን ስትሉ አዎ እንደዛ ነው፣ ብዙም ባይባልም እንደዛ ነው ይላታል ማለት ነው። እና እንግዲህ ያው ዮአዳንን እንደሚያፈቅራትና እንደሚወዳት ከዛ ቤት መውጣት እንደማይፈልግ ይነግራታል ማለት ነው ለሂሩት። ቤዚና ሳሚም ቁጭ ቤዚ ያልኩኝ ማሂና ሳሚም ቁጭ ብለው እንግዲህ ያው ስለ ዮዳን ነበረ ሲያወሩ የነበረው በጣም ከባድ እንደሆነና ዮዳን እያለፈችበት ያለችው ጊዜ አሁን በጣም ከሚገባው በላይ ከባድ እንደሆነ ሁሉም ካጠገቧ ሊሆን እንደሚገባ ነው ሲያወሩ የነበረው። እንግዲህ ዮዳን አዎ ታሳዝናለች፣ ግን ምንም ማድረግ አይቻልም። ፈጣሪ አንዳንድ ጊዜ ቤተሰብ የእውነት እናትና አባት በሰሩት ምናልባት ከነሱ ላይ ላይደርስ ይችላል። ነገር ግን የልጆች ፈተና ነው የሚሆነው። አሁን ማሂ እናቷ በስነ ስርዓት አሳድጋት ቢሆን ኑሮ፣ መጥፎ ነገር ባታስተምራት ኑሮ ወይም እራሷ መጥፎ ባትሆን ኑሮ ማሂ አሁን ማለት ሊዱ አሁን ካለችበት ህይወት አትኖርም ነበረ። የእነሱ ምክንያት ነው አሁን ልጅቷ ራሱ እየተሰቃየች ያለችው። ራሷ ተሰቃይታ ልጇንም ማሰቃየቻት በጣም በሚያሳዝን ሁኔታ። አሁን እንግዲህ ሂሩት በጣም ብዙ ነገር ነው አስባ የነበረው። ገንዘቡን ለሀብታሞች አበድራ ከዛ ወደ ውጭ ሀገር ወጥታ ውጭ ሀገር በዶላር ሊከፍሏት ምናምን ነበር ስታስብ የነበረው። ነገር ግን ነገሮች ሁሉ ተቀያይሮ አሁን እሷም መናገር አቅቷት መንቀሳቀስ አቅቷት በሰው እየተረዳች ነው ያለችው። ልጅቷም አብራ እየተሰቃየች ነው ያለችው። አያችሁታ? እናትና አባት ባደረገው ነገር ወይም እናትና አባት በከፈለው መጥፎ ነገር ልጆች ዋጋ ይከፍላሉ። እና አንዳንድ ጊዜ ሳናስበው ለገንዘብ ብለን የምናደርገው ነገር በጣም ብዙ ከማንወጣው ችግር ውስጥ ያስገባናል ማለት ነው። እና እንግዲህ የሊዱም ህይወት እንደዛ ነው የሆነው። አሁን ለራሷ መቋቋም ያቃታት ወይም ራሷን ማሸነፍ የማትችል ሊዲያ ብዙ መስዋዕትነት እየከፈለች ነው ያለችው። እናቷ ከእናቷ አጠገብ መሆን አለባት፣ ለራሷ መሆን አለባት፣ ውስጧን ያማታል። እና ለማሂ ራሱ ስትነግራት የነበረው እኔ ማንም ሊያጽናናኝ አይችልም፣ ከኔ ውስጥ ገብቶ የኔን ጉዳት ማንም ሊያቀልኝ አይችልም። እና እንደዚህ ነው ብትሉኝም በፍጹም ሊሰማኝ አይችልም። የኔ ጉዳት የኔ ጉዳት ነው፣ እንደውም እንድታጽናኑኝም አልፈልግም ነው የምትለው። እና እናትየው ናት ከዚህ ሁሉ ጉድ የከተተቻት ማለት ነው። እናትየው መልካም ብትሆን፣ እናትየው ጥሩ ብትሆን፣ ጥሩ ስራ ብታስተምራት፣ ጥሩ ስራ የምትሰራ ቢሆን ኑሮ አሁን ሊዲያ ያለችበት ህይወት አትኖርም ነበር። እና አንዳንድ ጊዜ ከጥሩ ቤተሰብ መፈጠር እግዚአብሔር ይመስገን ጥሩ ይሆናል። ነገር ግን ገንዘብ ወዳድ ከሆኑ ቤተሰቦች ስትፈጠሩ እነሱም ህይወታቸው ብትንትን ወጥቶ እኛም ልጆችም ብትንትናችን ይወጣልና ወይም ልጆቻችን ብትንትናቸው ይወጣል። ምን ማድረግ እንዳለባቸው ግራ ይገባቸዋል እና በጣም አስቸጋሪ ነው። ለማንኛውም ብዙ ነገር ትማሩበታላችሁ በእንደዚህ አይነት ድራማ ላይ። ለው ድራማም ቢሆን ራሱ በጣም ብዙ ነገር ያስተምራል። ምን ማድረግ እንዳለብን፣ ምን አለማድረግ እንዳለብን፣ ምን መጥፎ ነገር ስንሰራ በማን ላይ መጥፎ ነገር ይደርሳል ወይስ ጊዜ ይወስዳል አይወስድም የሚለው የምናይበት ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦቼ የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት ቤተሰቦቼ like እና subscribe አድርጉልኝ። ስወዳችሁ።